አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት የባልንጀራዬ እጮኛ የሚል part two ነው። እንግዲህ part one ን ያላየ part two ን ታሪኩን ሊያውቀው አይችልም ማለት ነው። እና ሂዳችሁ part two ን አይታችሁ፣ part one አይታችሁ part two ላይ ኑ ቶሎ ማለት ነው። እና እንደዛ ብላችሁ ቶሎ የዛን ሰዓት ታሪኩን ታውቁታላችሁ ማለት ነው። እንግዲህ ዛሬ የባልንጀራዬ ጓደኛ part two ይዤ መጥቻለሁ። أهلا وسهلا فيكم። በቀደም አቁመው ነው የነበረው። ባልንጀራዬ ከቤት የመታ እርጅኝ አብሮ አደጌ እና እያለች ነበር ማለት ነው። ያቆም ነው እናላችሁ። ባልንጀራዬ እንደው እየሮጠኝ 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 እኔ ጋር መጣች። እርጅኝ አብሮ አደጌ እንደው ድረሽልኝ፣ ዛሬ ወንድሜ ጋር እጮኛዬ መጥቷልና እንደው አንድ በይኝና አለያይኝ፣ እንደው ትንትን አርጊልኝ፣ እንደው በመጣበት እግሩ እንደው እንዲመለስ እርጅኝ አለችኝ። እኔም እንደው እናዬ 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 አብሮ አደጌን እንዴት ተውሻለኋ? እንደው ዛሬ ልጁን እንደው በመጣበት እግሩ የምንሸኘው ከሆነ እኔ የምመክርሽን ምክር አዳምጪ አልኳት። እኔም ከዛ አዳመጠችላችኋል። ንፍሮ ቤት ቀቅለሻል ስላት፣ አዎ ምን ገዶኝ ሞልቶ ተርፎ የለም እንደ ገበሬ ቤት አለች። ከዛ ቂጣ ቤት ጋግረሻል? አዎ ምን የመሰለ ቂጣ እቤት ጋግሬያለሁ። በጣም ቆንጆ ቂጣ ጋግሬያለሁ። የበቀሎ ቂጣ ብስኩት የመሰለ ቂጣ ጋግሬያለሁ አለች። እሺ ወተት አላችሁ ስላት፣ ወተትም ሞልቷል። ምን ተርፎ ምን ገዶ ገበሬ ቤት ሁሉም ሞልቶ ተተርፍፏል አለች። ድሮ ደህና ጊዜ ነበር፣ እንዲያው ላሞቹም እንዲያው ወተቱም ሁሉም ነገር ሞልቷል። እንዲያሁኑ ሳይሆን አሁንም አለ፣ ግን እንደ ድሮ አይደለም። ከዛላችሁ እኔ እህታችሁ ምን አላታለሁ እንግዲህ አሳብ ልጁ በመጣበት እግሩ እንዲመለስ ትፈልጊያለሽ? አዎ። እንዲያው ትምህርትሽን ጠንክረሽ ትማሪያለሽ? አዎ ጠንክሬ እንዲያው ትምህርቴን ብቻ ነው የምማረው፣ እንዲያው ጠንክሬ ትምህርቴን ነው የምማረው አለችኝ። እሺ እንግዲያውስ እኔ የምመክርሽን ስሚያ፣ እንዲያው ቂጣውን የሶስት ሰው ፈንታ የሚሆን የሶስት ሰው ምግብ የሚሆን ቂጣ እኩል በኩል ትቆርሻለሽ አልኳት። እሺ አለች። በአንድ እጅሽ በዚህ ቂጣ ትይዣለሽ አልኳት። እሺ። በዚህ ደግሞ ወተትሽን ትቀጃለሽ አልኳት። በዚህ ወተትሽን በኩባያ ትቀጃለሽ ትይዣለሽ አልኳት። እንዲያው ንፍሮሽን ደግሞ ሶስት ሰው የሚበላውን ንፍሮ እንዲያው በቆሪ በሱ በዋንዛ እንጨት የተሰራ ቆሪ አለን። ምን ቸግሮ ከገጠር ቤት በዋንዛ እንጨት የተሰራ ቆሪ እንግዲህ ብዙ አመት ነው የሚያገለግለው። በሱ ዝርግፍ ታደርጊያለሽ ንፍሮሽን አልኳት። እሺ እንዲያው እዚህ እንግዲህ የገጠርን ቤት የሚያውቅ ያውቀዋል። እዚህ ላይ ዲብ ነው፣ እዚህ ላይ መረማመጃ ነው፣ ሰው የሚገባበት የሚወጣበት የሚገባበት የሚወጣበት መሄጃ ነው። እዛ ላይ አቧራ አለ። እንግዲህ አቧራው ምኑ የሰው እግሩ የሚረጋገጥበት ቦታ እዛ ላይ ቁጭ ታያለሽ እግርሽን ዘርግተሽ አልኳት። ፊት ለፊት ከእጮኛሽ ፊት ለፊት ትቀመጭና እንዲያው በዚህ ቂጣውን ጎምድ፣ በዚህ ወተቱን ድርግም ጥጥት እንደው ይሄ ዝርክርክርክርክ እስከሚል ድረስ ልብስሽ እንደ ዝርክርክ ብሎ እስከሚቆሽሽ ድረስ በዚህ ወተቱን ዲፊው አልኳት። ዲፊውና በዚህ ዝርክርክ ይበል፣ ዝርክርክ ብሎ ልብስሽን ያቆሽሽ አልኳት። ድፍት እያደረግሽ ጠጪ አልኳት። ከዛ ደግሞ ቆይትቴና ንፍሮ በዚህና በዚህ ትቦጥጭና ቡጥጥ እስከሚል ድረስ ትቦጥጭና እሱ እንዲያይሽ ታደርጊዋለሽ አልኳት። ፊልም ስሪበት፣ እንዲያው ፊልም ስሪበት፣ እንዲያው ማንገዶሽ የእኔ ጓደኛ ለዚህ ማማን ብሎሽ እንዲያው እንዲበላሽ አድርገሽ እንዲያው በቃ ቶቶለ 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 ብይ አልኳት። ከዛላችሁ እሷም ሰምታኛለችና እንደ በደንብ አርጋ ደህና አርጋ ነው እናቴ የሰማችኝ። አይደል እንደ እንቁርቁር አርጋ ልጅቱ እንግዲህ የመያዝ ችሎታዋ እንደ የማንቆርቆሪያ ችሎታዋ እንደ ጎበዝ ናት። እንደ ይሄ ቅንጭላቷ ደህና አርጎ ያንቆረቁራል።
ከዛላችሁ እንደ ደህና አድርጎ ይዛል ነው የምላችሁ። ያችን ያልኳትን እንዲያው እያስተነተነ እየሮጠ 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 ከቤቷ ደረሰችና ከዛ እንዲያልኳት ቂጣዋንም እንዲያልኳት ግማሽ አርጋ በዚህ በእጇ ያዘች። እንዲያው በዚህ በኩባያ ወተቷን በዚህ ጨበጠች። ዝርግፍ አርጋ ከቆሬዋ ንፍሮዋን ያዘች። እሱ ፊት ለፊት እንዲያው ሰው ከመረማመጃው ላይ ወስዲያ ጉብ እንዲያው የሚያስጠላ ቀሚስ የጣለችውን ቀሚስ ነበራት። እንዲያው ጥቅጥቅ ያለች እንዲያው ሰው የማይለብሳት ጥላው ነበረ ልብሷን። እንዲያው ያችን ልብስ ሰርጋ ጸጉሯን እንጭብርር አርጋ እንዲያው ከጸጉሯ ላይ አፈሯን እናቴ አፈሯን ዲያበስ ዲያበስ ከጸጉሯ እንዲታስጠላው እንዲያው አዲስ የወጣ የብዲያስ መስላ እዛ ፊቱ እሱ ፊት ለፊት ዲያጉ አጀሪት ከመረማመጃው ላይ እንዲህ ዲያ ዝርፍጥ ብላ ቁጭ አለች። ከዛ አቶ ወንድሟ ነበረ። ወንድሟን እጮኛዋ እያወራው ነው። እንዲያው አንተዬ እንዲህ ብሎ እንዲህ ብሎ ስለ ድሮ ሚስቱ ስለ ወደፊት ሚስቱ ለሚያገባት እጮኛ እምቢ ያለችው እጮኛ ነበረ። እሱም ስለዛች እንዲያው እንዲህ መላበለኝ እንዲህ መላበለኝ እያለ እንዲያው ያነበንባል ያነበንባል፣ ያወራዋል ያወራዋል ያወራዋል። አቶ ልጅ አቶ ወንድም ጉዱን አላየም፣ የእህቱን ጉድ አላየም። ለጓደኛው እንደ ወሬውን ያወራል አልኳችሁ። የለም ወንድሟ ወሬውን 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 ነው የሚያወራው። አቶ እጮኛ ድሮ እጮኛ ያፍር ነበር። ያው ወንድሟ ያየኝ እንደ ሁሉ ፊት ለፊቱ ቁጭ ብላ በቃ ከመሄጃውና ከመንጫው ቁጭ ብላ እንዲሁ እንዲሁ ትበላለች እናቴ። በዚህም በዚህም በዚህ ቂጣዋን በዚህ ንፍሮዋን በዚህ ወተቷን እያረገች ልብሷን ዝርክርክ እያረገች አዲስ የወጣ እብድ ይመስላል እንዲህ ከመተላለፊያው ላይ ዝርፍጥ ትለላችሁና ያንን ትበላለች። የፍስስስ አርጋ እንዲያልኳት አርጋ ከዛ በኋላ ሳ ቶለ ወንድሟ ሳያያት እንዲያው ወደ ጓዲያ ፊልሟን ነው ሰርታለች። ከዛላችሁ ወደ ጓዲያዋ ሂዳ ድብቅ አጅሪት ወየ እንዲያው እንትኗ ይሄ እጮኛዋ እንዲህ ብሎ ነበር ሲያያት ነበር። እንዲያው ምንጎር ናት፣ እንዲያው ይቺ ልጅማ እንዲያው ምንጎር ናት፣ እንዲያው ጉድ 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 ጉድ! እንኳንም አላገባኋት ይቺ ልጅ። እንዲያው ይቺ ልጅ ባገባትማ እንዲያው እንትኔን እህሌን ሁሉ ጨርሰዋለች። እንዲያው ቤቴን ባዶ አድርገዋለች። እንዲያው ከብት ያደረበት አስመስላለች። እንዲያው ባዶ አድርጋ ፈራርሳው ነበረ። እንዲያው አላህ ነው የረዳኝ፣ እንዲያው አላህ ይወደኛል፣ በጊዜ ደረስኩበት። ጉድ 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 እያለ በጣም እያሰበ ከዛላችሁ እንዲያው የምበላውስ ቢሆን እንዲያው አህያ ስበላ ነው የምታድረው ይባላል። እንዲያው የዚች እኮ እንዲያው የዚች ልጅ ተፈጥሮ የብቻው ነው። ምን አይነት አስተዳደግ ነው ያሳደጋት? እንዲያው ቤተሰቦቿ እንኳን ጥሩ ሰዎች ናቸው። እንዲያው ምን አይነት አስተዳደግ አድጋ ነው እያለ ያስተነትናል ማለት ነው። ጉድ ጉድ ደርሼባታለሁ፣ እንዲያው ከማግባቴ በፊት እንኳንም አየኋት እያለ እጮኛ ያስተነትናልላችሁ። አቶ ወንዲም አውርቶ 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 በባዶ ሜዳው ላይ የሚያዳምጠው የለም። እሺ ጓደኛዬ ያልከው እስቲ ምን ትለኛለህ ብሎ ዘወር ሲል አለ ልክ እንቅልፉ እንደነቃ ሰው። ምንድን ነው ወይ ወይት ሂደህ ነበር ወይ ክደህ ነበር ወይትም ኧረ እንደው በዚሁ ነኝ አንተዬ፣ እንደው በዚሁ ነኝ፣ እንደው ትንሽ የሚያሳስበኝ ጉዳይ ነበረ፣ እሱ ጉዳይ እያሰብኩ ነበረ። እንደው እስካሁን እያወራሁህን እንደው ምንም ነገር አልሰማኝም። አጀብ ምን እሰማለሁ? ጥርግ ብዬ እንደው ሌላ ቦታ ሳስብ ነበር፣ ሳስብ ሳስተነትን ነበር። ምን ዋጋ አለው አንተዬ፣ እንደው ነገሩ ዋጋ ወደዚህ ነው፣ እንደው ዋጋም የለው ብሎ ለጓደኛው ንግር። ወይ ጉድ! እኔ እንደው ሳወራ የነበረው ሁሉ ባከነ፣ እንደው ስንት ሰዓት ሙሉ ስለፈልፈው የነበረው እንደው በባዶ ቦታው ባከነ ማለት ነው ብሎ አቶ ጓደኛ በል እንግዲህ ሌላ ጊዜ ታወራኛለህ ብሎ አቶ እጮኛ ወንድሟን ተሰናብቶ እቤታቸው ውልቅ ብሎ ወደ ቤቱ። ከዛላችሁ ቤቱ የሄድና አቶ እጮኛ አባቴ አቤት ልጄ፣ እናቴ አቤት ልጄ፣ እንዲያው ይቺ ልጅ ድርሽ ባለችበት አልደርስም፣ እንዲያው እሷ በሄደችበት አልሄድም፣ እንዲያው አልፈልጋትም ይችን እጮኛ እንዲያው አላቁኝ ማለት። እናትና አባት ደግሞ ደነገጡ። ምን ሆነህ ነው ልጄ? እንዲያው ማን ወልዶ አሳድጎናል? አሁን ይችን ልጅ ማን ወልዶ አሳድጎናል? እዚህ ላይ ጎረቤት ነን፣ እዚህ ላይ የአገር ሰው ነን። እንዴት ይሆናል? እንዴት ልንለቃት እንችላለን? ልጃችሁን ስጡን ብለን በክብር ሂደን አጭተን ልጃችን ፈልጓታል፣ ልጃችሁ ወዷታልና ልጃችሁን ለልጄ ብለን በክብር ሽማግሌ ሂደን ልከን አሁን እንዴት ብለን ከሽማግሌ ቤት እንዴት ብለን ነው ሂደን ልጅቱን ስጡን ብለን የምንለው ማለት አይደለም አለ ልጁ። እንዲያው ይቺ ልጅ በቃ አላገባትም፣ እኔ ነኝ የማስተዳድራት አምጥቼ፣ እንዲያው ይቺ ልጅ አላገባትም፣ የሰርጉ ሳትዋረዱ ሰርጉ ሳይቀርብ እንዲያው ሂዳችሁ ልጅቱን ብቻ አንፈልግም በሉ አለ አቶ እጮኛ። ከዛ እንደገና ቤተሰብ አይ እኛማ ማን ወልዶ አሳድጎናል፣ ሀገር ሰው ላይ ከጎረቤት ሰው ላይ እንዴት እንደዚህ ይደረጋል? እነሱ ደግሞ ወዳጆቻችን ናቸው እና አንድ አንድ አይነት ነን፣ የትም ቦታ ብንሄድ እንገናኛለን። እኛማ እንዲሁ ጥሩ ሰዎች ናቸው፣ እነሱን ልናስቀይም አንችልም። አትለቀቅም ልጅቱ፣ ማግባት አለብህ ማግባት አለብህ ይሉታል። በፍጹም አለ ልጁም፣ ኧረ እኔ አላገባም እናቴ፣ ይችን አግብቼ እንዲያው ስቃጠልም አልኖር፣ በፍጹም ልጅቱንማ አላገባም ይልላችኋል ልጁ። ከዛ እምቢ ሲሉት ዘመዶቹ እንግዲህ ያሳለ አንድ ነው ልጃቸው፣ ለቤተሰቡ አንድ ነው ወንዱ ማለት ነው። እንግዲህ እህ ሲሉት አባትና እናቱ እኔ እንዲያው ለእናት ሀገሬ እንዲያው ሂጄ ጦርነት ማገድ ያለሁ እንጂ እንዲያው ግንባሬን ብሎ ለእናት ሀገሬ እንዲያው ሂጄ ግንባሬን ብለው ይድፉኝ እንጂ እንዲያው ሂጄ እዋጋለሁ አለ። ኧረ ተው ልጄ እንደዛ አይደለም። አይ አይ እንዲያው እሷን ከማገባ ጦርነት ሂጄ ለእናት ሀገሬ አገልግዬ እዛው ልቅር እንጂ እንዲያው እሷ የምትባል ልጅ በሄደችበት እንኳ መንገድ ዝር አልልም አለ። ከዛ ላችሁ እንደ ዝር አልልም። ደህና አድርገን ሽኛ ነው አያችሁ። እንደ በዛች አካባቢ አልቀመጥም፣ አልሄድም። እሷ በሄደችበት መንገድ እንኳን ቢሆን አልሄድም መንገድ እሷ የምትባል ልጅ አላገባም ብሎ ማለት። ከዛ እንግዲህ ምን እናረጋል ብለው አባትና እናት ተመካከሩና አንተየዋ አለች ባለቤቲቱ፣ መቼም ሴት መለኛ ነው ሲል አባትየው እንደው አንቺየዋ እንደው ምን ልናረግ ነው አሁን ይሄን ልጅ እንደው የሽማግሌ ሊልከን ልጃችሁን ለልጃችን ብለን ሽማግሌ ልከን ታጭታ ስንት ቆይታ አሁን እንዴት ብሎ ነው እንደው እንዴት ብለን ነው ሂደን እንደው ምን አፋለንና እንደው ሂደን ልጃችሁን አንፈልግም የምንልበት አሉ። መቼም መሻላ ድሮ ክብርና ደንብ አለው ሰው እንዳይቀየም ቀስ አድርገው ነው ሁሉ ነገር በመላ ነው። ገጠር አካባቢ በመላ ነው ሁሉ ነገር ስርዓትና ደንብ አለው ማለት ነው። እንደው ዝም ብሎ ልጃችሁን አልፈለጋትም በቃ ለቀናል አይባልም፣ ነውር ነው። ከዛላችሁ ይህ ልጅ ሂዲት በቃ የልጁ እናት መላ መጣች። እንሂድና እንግዲህ እንዲያው ሂዲና ልጃችሁን ልጃችን እምቢ አለ። ለእናት ሀገሩ ለእናት ሀገሬ ሂጄ እዋጋለሁ እንጂ በፍጹም አላገባም። ልጅቱም ገና ልጅ ናት። እኔ እዛ ሂጄ ልሞትም እችላለሁ፣ ልመለስም እችላለሁ፣ አይታወቅም። ብመለስም ጊዜው ይርቃል። የኛ ያገሩ ሰው ደግሞ መቼም ባላታ ቆሞ ቀርታ ቆሞ ቀር ከምትባል ይችን የመሰለ ልጅ መዳር አለባት። ስለዚህ ባል ለሚመጣ ዳሯት። ልጃችን ጦር ሜዳ ሊሄድ ነው፣ ሀገር ሰው ላይ ስለሆነ እንዲህ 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 ነው ብለው ሲናገሩ የሴት ቤተሰብ ደግሞ መላውን ያውቃሉ። መላው የታወቀ ነው። ሰው ትዳር ሊያፈርስ ሲል የሆነ መንገድ ፈልጎ ነው እንጂ የሚናገረው እንዲያው ፊት ለፊት እንደማይነገር ስለሚያውቁ እንዲያው እውነት ልጃችን ምን አይባይቷባል ምን ነውር ቢያይባል ነው አለ። እንዲያው ምነው ቢያይባል ነው እንዲያው አልፈልግም ያለው ወይስ እንዲያው እውነት እንደሚሉት ጦር ሜዳ ሊሄድ ሆኖ ነው ብለው ሀሳብ ያዛረጋቸው እላችኋለሁ። ከዛማ በኋላ ሀሳብ ሲይዛቸው ከዛላችሁ እንደገና እንዲያው በቃ እንዲያው ምን አይብ ቢያይባል ነው እንዲያው ልጃችንን እንዲያው ምን አይብ ቢያይባል ነው እንዲህ ያለው የሆነ ብለው ሲያስቡ ሲያስተነትኑ እንግዲህ እህል ውሃ ነውና የሰው ልጅ ምንም ማድረግ አልችልም፣ ልጃችን ምን የመሰለች ቆንጆ ባል ቢሄድ ባል ይመጣል ብለው ቤተሰብም ይሄን ሁሉ ጉድ ያቅ ወንድምም ይሄን ሁሉ ጉድ ቢያይማ ወንድሟ እንዲያው ወንድሟ ኃይለኛ ነው። እንዲያው ግንባሯን ብሎ በዱላ ተገላግላ ነበረ። እንዲያው እኔ ማስገድያን ነበረ። ደግነቱ ወንድሟ ደግነቱ ምንም አላየም ሁሉንም ችግር በቃ ዝም አለ። ዝም ተባለ። እንዲያው ለቀናል ሲሉ ልጅቱ እንዲያው መዝለል እንዲያው መዝለል እንዲያው መዝለል እንዲያው መዝለል በጣም ደስ አላት። እንዲያው ደስ አላት ደስ አላት። ልጅቱ እንደምታውቁት እንደ የሴት ጀግና ናት ብታው እንዲያው አረም ሄደች እንደሆነ የምታርመው ወንድ ያክላት። እንዲያው ምንም ታርግ ምንም ታርግ ልጅቱ በጣም ጀግና ናት። የሴት ወንድ ናት። ትምህርት ቤትን ብትማር መወጣው አንደኛ ነው። እንዲያው እርሻም ስራም ቤተሰቦቿን ለማገዝ የወጣች እንደሆነ አረምም የወጣች እንደሆነ ምንም የወጣች እንደሆነ እንዲያው ጎበዝ ናት ልጅቱ፣ ንቅት ያለች ናት። ከዛላችሁ ልጅቱም እንዲያው ደስ አላት። እየፈነጠዘ እየፈነጠዘ እየሮጠ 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 ከእኔ ጋር ቤት ምጥት። ከዛ እንዲያው ጓደኛዬ እሺ እንዲያው መዝለል መዝለል ደስታ በደስታ ፌስታ በፌስታ ሆናለች። ምን ነው ምን ተገኘ ማለት እንዲያው ምን ተገኝቶ ነው እንዲያው ምን ተገኝቶ ነው ዛሬ ደስታ በደስታ የሆንሽው ስላት፣ ልጁ እኮ በቃ ለቅቄያለሁ ብሎ ሄደ ማለት ለቀቀ ልጁ። አዎ ለቆማ እንዲያው ቤተሰቦቼ እንዲያው ምን አይብ አይቶባት ይሆን በልጃችን እያሉ እንዲያው ጥርግ ብሏል በመጣበት እግሩ፣ እንዲያው ጥርግ ብሏል በመጣበት እግሩ ብላ ጥርግ አለ። እንዲያው ላይመለስ እንዲያው ሁለተኛ ድጋሚ ላይመለስ ጥርግ ብሏል እያለች ሄደ። ከዛ ልጅቱ በጣም ደስ አላት። እንዲያው እየሮጠ እየሮጠ ከመደሰቷ የተነሳ እናቴ እንዲያው ትምህርቷን ተምራ በደንብ አድርጋ እንዲያው ካሁን በኋላማ ከዚህ እጮኛ ከተለቀኩማ እንዲያው ከዚህ እጮኛ ከተለቀኩማ በቃ ትምህርቴን ጥንክር ብዬ እሰራለሁ። እንዲያው እኔ ባልንጀራሽ እንዲያው አንቺንም አኮራሻለሁ። እንዲያው በደንብ ነው የምንማረው ትምህርታችን ተባብለን እሺ ተባብለን ስንተኛ ትወጣለህ? የዛን አመት አንደኛ ወጣ። ከመደሰቷ የተነሳ ሁለተኛም አንደኛም ነበር የምትወጣው። የዛ ጊዜ ግን አንደኛ ወጣች፣ ተሸለመች። ከዛማ በኋላ ደግሞ እነዚህ እናትና አባቷ በቃ እንዲያው እሷን አይ ጠሪቅ ብለው መዳር ነው የፈለጉት። እንዲያው ልጃችን ቁሞ ቀር አትባልም። እንዲያው በ9 አመቷም በ12 በ9 አመቷ አሳጭተናል ነበረ። በ12 አመቷ መዳር አለብን ብለው ብድግ ደግሞ ሌላ ሌላ ችግር ደግሞ ሊመጣ ከዛላችሁ አንድ አመት ጥንክር ብላ ተምራ አንድ አመትም ለእጮኛ ያልተሰጠችው ለምንድነው ታውቃላችሁ? በአካባቢው ሰው ይቺ ልጅ የማናት ልጅ ሲባል የከሌ እኮ እጮኛ ነበረች ሲባል እንዴ እሱ እጮኛው አይለቀቃት ምን አይበቢያ ይባል ነው። ስለዚህ አናገባም ይላል ግማሹ። ግማሹ ደግሞ ምን ይላል? ይቺ የማናት ልጅ ሲባል የከሌ ታጭታ ነበር ሲባል አዎ ታጭታ ነበረ ለቋት ነው እንጂ ማን ነው ስሙ ልጁ ሲባል ስሙን ጠርታ አይ የእሱንማ እንዲያው ሚስኪን ልጅ ነው፣ አንገቱ እንዲፍት አድርጎ የሚሄድ ልጅ ነው፣ እንዲያው ሽማግሌ ሲያገኝ ዕቃ ተሸክሞ የሚያግዝ እንዲያው ትልልቅ ሰው ቦታ መንገድ የሚከፍት እንዲያው መኪና መንገድ እንኳ ሲሳፈር ትልቅ ሰው እንዲያው ቆሞ ካዩት ኑ አባባ እኔ ከተቀመጥኩበት ይቀመጡ ብሎ ጋብዞ እሱ ልጅ የሆነ ነገር ቢያይባት ነው እንጂ እንደው ዝም ብሎ አልለቀቃትም። ያንን የመሰለ ልጅ እጮኛውን ለቆ የእሱን እጮኛማ አናገባም፣ በጣም ጥሩ ልጅ ነው፣ ይቀየምብናል ማለት ከዛላችሁ ይቀየምብናል ብለው ሰው ሁሉ የኛ ሀገር ሰው በሙሉ፣ እንግዲህ የኛ ሀገር ሰው ገጠር ነው ነግሬያችኋለሁ። እርስ በራሱ ይተዋወቃል። የማን ልጅ የማን ልጅ የማን ልጅ ተብሎ ይተዋወቃል። ስለዚህ የሆነ ነገር ቢጠየቅ ይሰማል። አይ እኛማ የእሱን እጮኛ እናገባም እያሉ እንዲያው እጮኛ የሚባል ከእነሱ ቤት ወይ ዝር ሳይመጣ ቅርት በዛው። አቶ ልጅት ዲስት እኔም ደስ አለኝ። በቃ ትምህርቷን እንግዲህ ተገላገለኝ። ትምህርቷን ልጅቱ ትጨርሳለኝ፣ ስራዋን ትይዛለኝ ብዬ እየጠበቅኩኝ እንግዲህ በአንድ አመቷ ትምህርቷን ቀጠለች። በሁለተኛ አመቷ እንግዲህ 10ኛው አመቷን ጨርሳ በ11ኛ አመቷ የሚመጣውን part 3 ጠብቁ፣ ተከታተሉ። እንዲያው መጨረሻውን ጠብቁ፣ እስከ መጨረሻው ጠብቁላላችሁ። እንግዲህ ለዛሬ ይዘንላችሁ የቀረብነውን ነገር ጨርሰናል። የሸምስ ዩቲዩብ ተከታታዮች እንግዲህ የባልንጀራዬ እጮኛ የሚል part ሶስተኛው part ተጨርሷል። እዚህ ላይ ያቆማል። አራተኛውን ሁለተኛው part ነው ይሄ። ሶስተኛው part ደግሞ ኢንሻአላህ ቢዝኒላ ወደፊት ይጠብቁን። እንግዲህ እኛ የምናወራው ስለ ሀገራችን፣ ስለ ወንዛችን፣ ስለ አካባቢው ያለውን ነገር፣ ስለ አካባቢው ያለውን ሂደት ነው የምንነግራችሁ። ለእናንተ እንግዲህ ትክክለኛ የህይወት ታሪክ ነው የምነግራችሁ፣ የጓደኛዬን ታሪክ ነው። ይህንንም ታሪክ ሳቀርብ ልጅቱን አስፈቅጄ ነው። እንግዲህ subscribe፣ like አርጉ፣ አበረታቱን ማለት ነው ውዶችዬ። ትንሽ እግሬን አሞኛል፣